ጥር 18 ዝሮተ አጽሙ ለቅዱስ ጊዮርጊስ ሰማዕት። አጽሙ የተበተነበት የተዘራበት ዕለት ነው። ነገርን ከስሩ ውሃን ከጽሩ እንዲሉ ጊዮርጊስ ማለት ኮከብ ብሩህ ሐረገ ወይን ፀሐይ ማለት ነው። ቶማስስ ዘልዳ እንዲለው ሀገሩ ልዳ ነው። አባቱ ዞሮንቶስ ወይንም አንስጣሴዎስ ይባላል። በልዳ መስፍንነት ተሹሞ ይኖር ነበር። እናቱም ቴዎብስታ አቅሌስያ ትባላለች። ማርታ አድስያ የሚባሉ እህቶች ነበሩት። 10 ዓመት ሲሆነው አባቱ ሞቶ ሌላ መስፍን ተሾመ። ደግ ክርስቲያናዊ ነበርና ከቤቱ ወስዶ እያስተማረ አሳደገው። እርሱም ፈረስ መጋለብ፣ ቀስት መወርወር ለመደ። ጦር ሜዳ ወጥቶ ከጠላቶቹ መሃል ገብቶ እኔ የክርስቶስ ወታደር ጊዮርጊስ መጣሁባችሁ ሲላቸው ደንግጠው ይሸሹ ነበር። እንዲህ እያለ አድጎ 20 ዓመት ሲሞላው መስፍኑ የ15 ዓመት ቆንጆ ልጅ ነበረችውና እርሷን አግብቶ ሀብቴን ወርሶ ይኑር ብሎ ድግስ ሲያስደግስ ዳስ ሲያስጥል ጌታ ቅዱስ ጊዮርጊስን ለዚህ አላጨውምና የመስፍኑን ነፍስ ወሰደ። እርሱም ሐዘኑን ጨርሶ ወደ ቤሩት ሄደ። ይህች ቤሩት በኢያሪኮ ዳርቻ ያለች ቅጽሯ ሰፊ አምባዋ ጽኑ የሆነች ሀገር ናት። ሰዎቿ ግን እግዚአብሔርን የማያውቁ ደራጎንን የሚያመልኩ ነበሩ። ደራጎን እንደ ንስር ሁለት ክንፍ፣ እንደ ፍየል ጽሕም፣ እንደ አንበሳ ፈርጣማ ክንድና እግር፣ እንደ ዘንዶም ጅራት ያለው፣ አንገቱ እንደ ሰገኖ የሰገገ፣ ጥርሱ እንዳዞ ጥርስ የረዘመ ታላቅና አስፈሪ አርዌ ነው። ሲርበው ባህር ውስጥ ያሉ እንስሳትን፣ በአየር ያሉ አዕዋፍን፣ በዱር ያሉ እንስሳቱን አራዊቱን በትንፋሹ እየገደለ ይበላ ነበረ። በዚህም ምክንያት ሕዝቡ ሴት ሴት ልጆቻቸውን እየገበሩለት ይኖሩ ነበር። ልጆቻቸውን ሰጥተው ሲጨርሱ ሹሙን ልጆቻችንን ሰጥተን ጨረስን፣ ሚስቶቻችንን እንዳንሰጥ ያለ እነርሱ መኖር አይቻለንምና ካልሰጠነው ደግሞ ይፈጀናል። ስለዚህ ወደ ሌላ ሀገር እንሄዳለን አሉት። እኔም ልጄን እሰጣለሁ፣ ሀገራችሁን ትታችሁ አትሂዱ አላቸው። ጊዜው ሲደርስ የሹሙን ልጅ ወስደው ከግንድ አሰሩለት። ቅዱስ ጊዮርጊስ በዚያ ሲያልፍ የልቅሷን ድምፅ ሰማ። ምን ሆነሻል አላት። ለአምላካችን ለደራጎን ሰጥቼ ነው አለችው። አምላካችሁ ወዴት አለ አላት። ምግቡን ሊፈልግ ሄዷል፣ ከመጣ ይተናኮልሃልና ፈጥነህ ሂድ አለችው። እኔማ ምን ኃይል አለኝ? ከእኔ ጋር ያለው ግን እርሱ ያሸንፏል አላት። ይህን ሲነጋገሩ ደራጎን ምድሪቱን እያነዋወጸ መጣ። ሊበላው ሲቀርብ ስመ እግዚአብሔር ጠርቶ ቢያማትብበት በላዩ ያደረ ሰይጣን እንደ ጉም ተኖ እንደ ትቢያ በኖ ጠፋ። ኃይሉ ደከመ። ወለስሐ ኃይሉ እንዲል አንገቱን በታሰረችበት ገመድ አስሮ እሷ እየጎተተች እሱ በፈረስ ሆኖ ከተማ ደረሰ። ሕዝቡ ሊያስፈጀን ነው ብለው ይሸሹ ጀመር። አጽናንቶ መለሳቸው። አምላካችንን ለምን አመጣብን አሉት። ይህ ራሱን እንኳ ማዳን አልተቻለውም፣ እንደምን አምላካችሁ ይሆናል አላቸው። አምላካችንን አንተውም አሉ። እንዲህ ካላችሁማ ለቅቄ አስፈጃችኋለሁ አላቸው። ይህስ አይሁን፣ ባይሆን ከገደልከው በአምላክህ እናምናለን አሉ። ከከተማ አውጥቶ በጦር ወግቶ ገደለው። ይህን አይተው በእግዚአብሔር ስም አምነው ተጠምቀዋል። አውሬውን ከገደለበትና ከመሃል ከተማ ሁለት አብያተ ክርስቲያናትን ሰርተዋል። በዚህ ጊዜ የፋርሱ ንጉሥ ዱዲያኖስ 70 ነገሥታት ሰብስቦ 70 ጣዖታት አቁሞ ይሰግድ ያሰግድ ነበረ። የአባቴን መስፍንና ተቀብዬ ልምጣ ብሎ እጅ መንሻ ይዞ ብላቴኖቹን አስከትሎ ቢሄድ ሃይማኖታችሁን ካዱ፣ ለጣዖት ስገዱ ብሎ አውጆ ሕዝቡም ለጣዖት ሲሰግዱ አገኘ። ለአምልኮተ እግዚአብሔር ቀናይ ነውና አዘነ። ወርቅ ብሩን ለነዳያን መጽውቶ ብላቴኖቹን አሰናብቶ ነገሥታቱ ከተሰበሰቡበት ገብቶ አነ ውእቱ ክርስቲያናዊ ወአአምን በእግዚእ ኢየሱስ ክርስቶስ አለ። ዱዲያኖስ 3 ዓመት ሙሉ ሃይማኖታችሁን ካዱ፣ ለጣዖት ስገዱ እንዲህ ያለኝ አንድ እንኳ የለም። ለመሆኑ የማን ልጅ ነህ? ሀገርስ ወዴት ነው አለው። ከእኔ ጋር ምን ኅብረት አለህና አባቴን ሀገሬን ትጠይቀኛለህ? አለው። ሌሎች ያውቁት ነበርና የዞሮንቶስ መስፍነ ልዳ ልጅ ነው አሉት። አንተማ የእኛ ነህ፣ በ10 አህጉር ላይ እሾምሃለሁ።
የኔን አምላክ አጵሎንን አምልክ አለው። ሹመት ሽልማትህ ላንተ ይሁን፣ እኔ አምላኬ ኢየሱስ ክርስቶስን አልክድም አለ። ተቆጥቶ በእንጨት አሰቅሎ ሥጋውን በመቃጠን አስተፈተፈው። ረጃጅም ችንካሮች ያሉበት የብረት ጫማ ጫምቶ ሂድ አለው። ችንካሮቹ እግሮቹን በሳስተው ወጡ። ደሙ እንደ ውሃ ፈሰሰ፣ አጥንቱ ደቀቀ። መሄድ አቅቶት አጎንብሶ ሄዷል። ሰላም ለመከየድከ በአሣእነ ሐጺን ዘተጼረ እስከ ነሖርከ ድቡተ ሶበ ስእንከ ሰጊረ እንዲል መከራው ቢጸናበት ኦ እግዚእየ ኢትግድፋ ለነፍስየ እስከ አስተኀፍሮ ለዝንቱ ዕልው፣ ይህን ከሃዲ እስካሳፍረው ድረስ ነፍሴን አትውሰድ ብሎ ወደ ጌታ አመለከተ። ቅዱስ ሚካኤል ልኮ ፈውሶታል። ሂዶ ኅፈር ኦ ዕልው አለው። በ70 ችንካር አስቸንክሮ በእሳት አስተኩሶ አናቱን በመዶሻ አስቀጥቅጦ በሆዱ ላይ የደንጊያ ምሰሶ አሳስሮ እንዲያንከባልሉት አደረገ። የማይሞት ሆነ። ሥጋውን በመጋዝ አስተልትሎ ጨው ነሰነሰበት። ሥጋው ተቆራርጦ ወደቀ። ከዝግ ቤት ትተውት ሄዱ። በመንፈቀ ሌሊት ጌታ በእጁ ዳስሶ አስነስቶ ገና 6 ዓመት ስለ ስሜ ትጋደላለህ፣ ሦስት ጊዜ ትሞታለህ፣ በአራተኛው ታርፋለህ አለው። ሲነጋ ከንጉሥ ሄዶ አንተ ከሃዲ ኅፈር፣ አምላኬ አዳነኝ አለው። በሥራ የሚያሸንፍልኝ ባገኝ ቤቱን በወርቅ እመላለታለሁ አለ። አትናሲዮስ የተባለ መሰሪ መጥቶ ንጉሥ 1000 ዓመት ንገሥ፣ ጠላትህ ይደምሰስ አለው። በምን አውቀዋለሁ አለው። ላም አስመጥቶ በጆሮዋ ቢያንሾካሾክባት ከሁለት ተሰንጥቃለች። ለጊዜው እርሱንም እንዲህ የሚያደርግለት መስሎት ደስ አለው። ሆድ በጥብጦ አንጀት ቆራርጦ የሚገድል መርዝ ቀምሞ አስማተ ሰይጣንን ደግሞ ሰጠው። ስመ እግዚአብሔር ጠርቶ ቢጠጣው እንደ ጨረቃ ደምቆ እንደ አበባ ሸብርቆ ተገኝቷል። ጠንቋዩ ማሬ ብሎ ከእግሩ ወደቀ። መመለሱን አይቶ የቆመባትን መሬት በእግሩ ረግጦ ውሃ አፍልቆ ወደ ጌታ ቢያመለክት ሐዋርያው ቶማስ በአካለ ነፍስ መጥቶ አጥምቆት ጥር 23 ቀን አንገቱን ለሰይፍ ሰጥቶ በሰማዕትነት አርፏል። እሱን ግን በመንኮራኩር አስፈጭቶ ከጥልቅ ጉድጓድ ጥሎት ደንጊያ አትሞበት ተመለሰ። ጌታ የተፈጨ ሥጋውን በእጁ ዳስሶ መንፈሱን መልሶ አንስቶታል። እግረ መንገዱን አሕዛብን እያስተማረ ከንጉሥ ቀረበ። አንተ መስሕት ኅፈር፣ ኦ መስሕት ኅፈር፣ አምላኬ ከሞት አስነሳኝ አለው። ተበሳጭቶ በብረት አልጋ አስቸንክሮ ከበታቹ እሳት አንድዶበታል። እሳቱም ደሙ ቢነጥንበት እልም ድርግም ብሎ ጠፍቷል። ከዚህ በኋላ ክርስቶስ አምላክ ነው ትላለህ፣ ምን አድርገህ ታሳየናለህ? አሉት። የለመለሙትን ዕፀው አድርቆ የደረቁትን አለምልሞ ከሞቱ 430 ዘመን የሆናቸውን ሙታን አስነስቶ አሳይቷቸዋል። በረሃብ በጽም ይሙት ብሎ የሚላስ የሚቀመስ ከሌላት ድሃ መበለት ሴት እንዲታሰር አዘዘ። ከምሰሶ ጋር አሰሩት። ራበኝ አብዪኝ አላት። የምትሰጠው ብታጣ ወደ ደጅ ወጣች። ስትመለስ የታሰረበት ምሰሶ ለምልሞ 15 ክንድ ያህል ከጣራው አልፎ ካጠገቡ እንጀራ የተመላ መሶብ ተቀምጦ እህሉ ዘይቱ በየዕቃው ሞልቶ አገኘች። ናሁ አምላከ ገሊላውያን ተመሲሎ ሰብአ ወረደ እምሰማያት ወቦአ ውስተ ቤትየ፣ የገሊላውያን አምላክ ሰው መስሎ ከሰማይ ወርዶ ከቤቴ ገብቷል አለች። አገልጋዩ እንጂ እርሱን አይደለሁም አላት። ጆሮ የማይሰማ ዓይኑ የማያይ አፉ የማይናገር አንካሳ ልጅ ነበራት። ሰው እንዳያየው ሸሽጋ ታኖረው ነበር። አምጥታ ጭኑን ብታስነካው ዓይኑ በርቶለታል። ጌታዬ ጆሮውንም አፉንም እግሩንም ፈውሰው አለችው። ይህ ጊዜው ገና ነው አላት። እርሱንም ቅዱስ ሚካኤል ከእስር ፈቶ መበለቲቱን ከነልጇ አጥምቆ እያስተማረ ወደ ንጉሥ ተመለሰ። ንጉሥ ዱዲያኖስ የሚያደርገው ጠፋው። በመንኮራኩር ፈጭታችሁ ደብረ ይድራስ ወስዳችሁ ንዙት አለ። ፈጭተው ወስደው ቢነዙት ሥጋው ያረፈበት ሳር ቅጠሉ፣ ደንጊያው፣ እንጨቱ ሁሉ ጊዮርጊስ ቅዱሱ ለእግዚአብሔር፣ ጊዮርጊስ ሰማዕቱ ለእግዚአብሔር እያሉ አመስግነዋል። ጌታም ሦስተኛ ከሞት አንስቶታል። ጭፍሮቹን ተከትሎ አምላኬ ከሞት አዳነኝ አላቸው። ደንግጠው ከእግሩ ስር ወደቁ። መሬቱን ከእግሩ መትቶ ውሃ አመንጭቶ ቅዱስ ዮሐንስ አጥምቋቸዋል። ከዚህ በኋላ ንጉሥ ልሹምህ ልሸልምህ ለአጵሎን ስገድ አለው። ከሾምከኝማ ሌላ ምን እሻለሁ? እሺ እሰግዳለሁ አለው። እንኪያስ እስከ ዛሬ ባስከፋውህ ይቅር በለኝ ብሎ ከእልፍኝ አስገብቶ ወጣ። ንግሥቲቱ እለእስክንድርያ ትባላለች። ስመ እግዚአብሔር ጠርቶ ሲያመሰግን ሰምታ ምን ማለት ነው? ይህን ምክንያት አድርጎ አስተምሮ አሳምኗታል።
ሲነጋ ጊዮርጊስ ለአጵሎን ሊሰግድ ነውና ከአደባባይ ተሰብሰቡ ብሎ አዋጅ አስነገረ። ያቺ መበለት ልጇን አቅፋ ሐሰት ይሁን ጊዮርጊስ ለአጵሎስ አይሰግድም እያለች ታለቅስ ነበር። ልጅሽን ከዚህ አኑሪው አላት። አኖረችው። ተነስተህ መልእክቴን አድርስ አለው። ተነስቶ ቆመ። ከቤተ ጣዖት ገብተህ አጵሎንን የክርስቶስ አገልጋይ ጊዮርጊስ ይጠራሃል በለው አለው። ሄዶ ቢጠራው በዚያ ያደረ ሰይጣን አሌ ሊተ ወይ ሊተ እያለ እየጮኸ ሕፃኑን ተከትሎ መጥቶ ከፊቱ ቆመ። ሕፃኑ በዚህ አጋጣሚ እግሩን፣ ጆሮውን፣ አፉን ተፈውሷል። በውኑ አንተ አምላክ ነህን? አለው። ቢሰግዱልኝ ቢሰግዱልኝ እንጂ አምላክ አይደለሁም አለ። እንኪያስ ዳታንና አቤሮንን የዋጠች ምድር ትዋጥህ አለው። ምድር አፏን ከፍታ ውጣዋለች። ንጉሥ እንዲያደንቁለት የሰበሰባቸው ሁሉ የሚያደንቁበት ቢሆን ልብሱን ቀዶ እንደ እብድ እየለፈለፈ ከእልፍኙ ገባ። ንግሥቲቱም ምን ሆንክ አለችው። እንዲህ አደረገብኝ አላት። እኔማ እንጂ ነግሬህ አልነበረምን? ጊዮርጊስን እስከ ዛሬ ያሰቃየው አይበቃህምን? ትምህርቱን ሰምተህ ታምራቱን አይተህ ከክፋትህ አትመለስምን? አለችው። ጸጉሯን ይዞ እየጎተተ ወስዶ ከነገስታቱ ፊት አቁሞ ፍረዱኝ አላቸው። ትቀጣ አሉት። እርቃኗን አሰቅሎ በሰይፍ አስመትቷት ደሟ ጥምቀት ሆኗት በሰማዕትነት አርፋለች። ብእሲተ ንጉሥ ከሃዲት እንተ ትኴንን አሕዛበ በአፈ መጥባሕት ክሳዳ ቀደመተከ ውሂበ እንዲል አስተማሪዋን ቀድማ አርፋለች። ቅዱስ ጊዮርጊስን ማለት ነው። ትምህርቱን ሰምተው ታምራቱን አይተው ያመኑ በሺህ የሚቆጠሩ ነበሩ። እነሱንም በሰይፍ አስመታቸው። እሱንም በሰይፍ ሊቀጡት ይዘውት ሲሄዱ መከራዬን ስቃዬን ተቀብለህ ከሆነ በኤልያስ ቃል ከሰማይ ወርዳ ጠላቶቹን የበላች እሳት እኒህን አላውያን ትብላቸው ብሎ ወደ ጌታ አመለከተ። ወዲያውም ንጉሥ ግብር አግብቶ ከአዳራሽ ተገኝቶ ሲበላ ሲጠጣ እሳት ከሰማይ ወርዳ ገለባብጣቸዋለች። ሁለተኛ ገድሌን የጻፈ ያጻፈ፣ መታሰቢያዬን ያደረገ፣ በስሜ ቤተ ክርስቲያን ያነጸ፣ በመከራ ሆኖ በስሜ የተማጸነ ሁሉ በሥጋው ረድኤትን በነፍሱ ምሕረትን የሚያገኝ ይሁን ብሎ ለመነ። በዚህ ጊዜ ሰማያት ተከፈቱ፣ ምድር ተናወጸች። ጌታ መላእክቱን፣ ነቢያትን፣ ሐዋርያትን አስከትሎ መጥቶ ሰላም ለከ ኦ ኅሩየ ጊዮርጊስ፣ ሰላም ላንተ ይሁን፣ የለመንከው ሁሉ ይሁንልህ። አንተም እንጂ 7 ዓመት 70 ነገሥታትን ታግለሃልና። በከመ ፈጸምኩ ዘእቤ ኢተንሥአ እምትውልደ አንስት ዘየዐብዮ ለዮሐንስ መጥምቅ፣ ሴቶች ከወለዷቸው ዮሐንስን የሚበልጥ አልተነሳም። ማቴዎስ 11:11 ያልኩትን እንደፈጸምኩ ከማሁኬ እብለከ አልቦ ዘይመስለከ እምኵሎሙ ማኅበረ ሰማዕት ለእምቅድሜከ ወእምድኅሬከ፣ እንዲሁ ከማኅበረ ሰማዕት የሚመስልህ የሚስተካከል የለም ብሎ ተስፋውን ነግሮታል። ጭፍሮቹ ግን ይህን ሊያዩ ሊሰሙ አልታደሉምና ከወደቁበት ተኝተው ያንኳረፉ ነበር። ቀስቅሶ የታዘዛችሁትን ፈጽሙ አላቸው። በሰይፍ መትተውታል። በመቱትም ጊዜ ደም ውሃና ወተት ከአንገቱ ፈሷል። ጊዜው 9 ሰዓት ነበር። ዕድሜውም 27 ነበረ። ጌታም ስለ 7 ዓመት ተጋድሎ ሰባት አክሊልን አቀዳጅቶታል። በሰማይም ኵላ ነፍስ ማእምንት ለእመ ወፅአት እምሥጋ ትስግድ ቅድመ ለሥሉስ ቅዱስ ወካዕበ ለቅድስት ድንግል ወላዲትየ ወእምዝ ይሰድዋ ኀበ ፍቁርየ ጊዮርጊስ ከመ ትስግድ ሎቱ ብሎ ክብሩን ነግሮለት ነፍስ ሁሉ እጅ ትነሳዋለች ማለት ነው።
የተወደዳችሁ ክርስቲያኖች፣ እንግዲህ ኅዳር 7 አምደ መበለትን ያለመለመ፣ በምንም የሚበላ የሚላስ የሚቀመስ በሌለበት ቦታ ላይ ታስሮ የታሰረበትን ምሰሶ ያለመለመበት ዕለት ነው ማለት ነው። መቼ? ኅዳር 7። እንደዚሁ ደግሞ ጥር 18 ደግሞ ዝርወተ ዐጽሙ ማለት በመንኮራኩር ከፈጩት በኋላ አጽሙን የበተኑበት ዕለት ነው ማለት ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።